ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 26 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ለሳምንታት ከመገናኛ ብዙሃንም ሆነ በትላልቅ ሀገራዊ ሁነቶች ጭምር እየተገኙ ስላልሆኑት ጠቅላይ ሚኒስትር አብይ አህመድ የተሰነዘሩ ሀሳቦችን እንነግራችኋለን። የኦሮሞ ፖለቲከኛው አቶ ጀዋር መሐመድ ስለ ጠቅላይ ሚኒስትር አብይ አህመድ መሰወር ተናግረዋል። ጀዋር ምን አሉ የሚለውን ይዘናል። ጋዜጠኛ ተመስገን ደሳለኝ ዛሬ ፍርድ ቤት ቀርቧል። ክሱም በመገናኛ ብዙሃን አዋጅ ሕግ እንዲታይ ፍርድ ቤቱ ወስኗል። ተመስገንም የእምነት ክህደት ቃሉን ሰጥቷል። በስፋት አይተነዋል። ባልደራስ በአባላቶችና በአመራሮች ላይ የሚፈጸመውን አፈናና ተጽዕኖ ምርጫ ቦርድ ጣልቃ ይግባ ሲል ጠይቋል። የኦሮሚያ ብልጽግና ሰዎች የከረረ ውዝግብ ውስጥ እየገቡ ነው። አቶ ታዬ ደንደአ የኦሮሚያ ክልል ባለስልጣኑን አቶ አዲሱ አረጋን ዘልፈዋል። የምንነግራችኋለን። እናት ፓርቲ አልሸባብን በሚመለከት ያወጣው ጠንከር ያለ መግለጫ በዘገባችን ተዳስሷል። ጎንደር ዩኒቨርሲቲን በሚመለከትም የያዝነው መረጃ አለ፣ ትሰሙታላችሁ። አቶ ጀዋር የጠቅላይ ሚኒስትር አብይን ከሚዲያ መጥፋት በሚመለከት መንግስት ለህዝቡ እውነቱን ማሳወቅ እንዳለበት ተናገሩ። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር የሆኑት አቶ ጀዋር መሐመድ ከጠቅላይ ሚኒስትር አብይ አህመድ ከአደባባይ መጥፋት ጋር በተገናኘ መንግስት ለህዝብ እውነታውን የማሳወቅ ግዴታ እንዳለበት የተናገሩት ትናንት ሰኞ ሐምሌ 25 በካናዳ ዊኒፒግ ከደጋፊዎቻቸው ጋር በነበራቸው ቆይታ ነው። አቶ ጀዋር ይህን የተናገሩት ከመድረኩ ተሳታፊዎች ጠቅላይ ሚኒስትሩ የት ናቸው በሚል ለተሰነዘረላቸው ጥያቄ መልስ በሰጡበት ወቅት ነው። በመድረኩ ለተነሳው ጠቅላይ ሚኒስትሩ የት ናቸው ለሚለው ጥያቄ አላውቅም የሚል ምላሽ ሰጡት አቶ ጀዋር የአንድ አገር መሪ አደባባይ መጥፋቱ ኢኮኖሚውም ሆነ ጸጥታው ላይ ተጽዕኖ እንዳለው በማመልከት መንግስት እውነታውን የማሳወቅ ግዴታ እንዳለበት አቶ ጀዋር ተናግረዋል። በተለይ እንደ ኢትዮጵያ ባለው ሁኔታ ላይ ላለ አገር ይህ አይነቱ ነገር በእሳት መጫወት ነው ሲሉም አቶ ጀዋር የጉዳዩን አሳሳቢነት ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ ላለፉት ሳምንታት በአደባባይ ሳይታዩ መቆየታቸው ከፍተኛ መነጋገሪያ ርዕሰ ጉዳይ ሆኗል። በተለያዩ ጊዜያት በማህበራዊ ትስስር ገጻቸውም ሆነ በሀገሪቱ የተለያዩ መገናኛ ብዙሃን ተደጋጋሚ መልእክቶችን የሚያሰፍሩ ጠቅላይ ሚኒስትሩ ለ20 ቀናት አንዳችም ነገር ሳያሰፍሩ ከአደባባይ ጠፍተው ቆይተው ባለፈው ሳምንት ረቡዕ ሐምሌ 20 2014 ዓ.ም ዛሬም እንደ ትናንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን የሚል ርዕስ ያለው ዘለግ ያለ ጽሑፍ አስነብበዋል። ነገር ግን ይህን የምስጋና አዋጅ በማህበራዊ ትስስር ገጻቸው ከማስፈር በዘለለ ወደ መገናኛ ብዙሃን መጥተው ምንም የተናገሩት ነገር አለመኖሩ ነገሩን ይበልጥ እያባባሰው ሄዷል። ጠቅላይ ሚኒስትሩ ከአደባባይ ለመጥፋታቸውም የተለያዩ አካላት የተለያዩ መላምቶችን እየሰጡ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ታሟል የሚለው መረጃ ግን በብዛት እየተናፈሰና ወደ ብዙዎች ጆሮ እየደረሰ ያለው መረጃ ሆኗል። ይሁን እንጂ መንግስታቸው ይህንን የጠቅላይ ሚኒስትሩን መጥፋት ተከትሎ እስካሁን ድረስ በይፋ ያለው ምንም ነገር የለም። ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ የቀረበበትን የወንጀል ድርጊት አልፈጸምኩም ሲል የእምነት ክህደት ቃሉን ሰጠ። የተመስገን ደሳለኝ ጉዳይ እየተመለከተ የሚገኘው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ችሎት ለዛሬ ማክሰኞ ሐምሌ 26 2014 ዓ.ም ቀጠሮ ሰጥቶ የነበረው ለፌዴራል አቃቤ ሕግ ክሶች ተከሳሽ ጠበቃ ያቀረቡትን የመጀመሪያ ደረጃ መቃወሚያ መርምሮ ብይን ለመስጠት ነበር። የጋዜጠኛው ጠበቃ አቶ ሄኖክ አክሊሉ የይርጋ የመጀመሪያ ደረጃ የክስ መቃወሚያቸውን ለችሎቱ በጽሁፍ ያስገቡት ከ2 ሳምንት በፊት ሐምሌ 11 2014 ዓ.ም ነበር። ጠበቃ ሄኖክ በዚሁ የክስ መቃወሚያቸው በደንበኛቸው ላይ የቀረቡት ክሶች ተመስገን በፍትህ መጽሔት ላይ በጻፋቸውና ሌሎች ሰዎች በመጽሔቱ ላይ ያሳተሟቸውን ጽሁፎች ላይ የተመሰረቱ መሆናቸውን አንስተዋል። ስለሆነም ጉዳዩ በመገናኛ ብዙሃን አዋጁ መሰረት ሊታይ ይገባል ብለዋል። የመገናኛ ብዙሃን አዋጁ ደንበኛቸው በተከሰሱባቸው የወንጀል ድርጊቶች ላይ ተጠያቂነት ገደብ እንደሚያስቀምጥ በመጥቀስም የይርጋ መከራከሪያቸውን አቅርበዋል። ባለፈው ዓመት በፓርላማ የጸደቀው የመገናኛ ብዙሃን አዋጅ አንቀጽ 87 በየጊዜው በሚወጣ ህትመት አማካኝነት የሚፈጸም የወንጀል ጥፋት ህትመቱ ከተሰራጨበት ወይም ከተላለፈበት ቀን አንስቶ እስከ አንድ ዓመት ጊዜ ውስጥ ክሱ ካልቀረበ በይርጋ ቀሪ ይሆናል ሲል ይደነግጋል። በዚህ መሰረት በጋዜጠኛ ተመስገን ላይ በቀረቡት ክሶች ላይ ተካተቱና ከጥር 2011 እስከ የካቲት 2012 ዓ.ም በተለይም የፍትህ መጽሔት ቅጾች ላይ የወጡ 10 ጽሁፎች ውድቅ እንዲደረጉ የተከሳሹ ጠበቃ ጠይቀዋል። ጽሁፎቹን በተመለከተ በተከሳሽ ጠበቃ በኩል ለቀረበው መቃወሚያ አቃቢ ሕግ በጽሁፍ ባቀረበው ምላሽ ክሱ መደበኛ የወንጀል ሕግ የቀረበ እንጂ በመገናኛ ብዙሃን ሕግ የቀረበ አይደለም ሲል ጉዳዩ በመገናኛ አዋጅ ሊታይ አይገባውም ሲል ተከራክሯል። የግራ ቀኙን መከራከሪያ የመረመረው ችሎቱ ጉዳዩ በመደበኛ ሕጉ ነው መታየት ያለበት የሚለውን የአቃቢ ሕግ መከራከሪያ ሳይቀበለው ቀርቷል። ነገር ግን ተመስገን ፈጽሟቸዋል የተባሉት የወንጀል ድርጊቶች እስከ ግንቦት 2014 ዓ.ም ድረስ መፈጸማቸው በአቃቢ ሕግ መጠቀሱን ያስታወሰው ችሎቱ ድርጊቱ አንድ ዓመት ስላልሞላው የመጀመሪያ ደረጃ መቃወሚያን አለመቀበሉን አስታውቋል። በተጨማሪም የፌዴራል ከፍተኛ ፍርድ ቤት የተከሳሽን የእምነት ክህደት ቃል የተቀበለ ሲሆን ተመስገን በፍትህ መጽሔት ላይ የታተሙትን ጽሁፎች መጻፉን አምኖ ወንጀል ግን አልፈጸምኩም ሲል ለችሎቱ ቃሉን ሰጥቷል። ጋዜጠኛ ተመስገን ወንጀሉን አልፈጸምኩም ማለቱን ተከትሎ አቃቢ ሕግ ከክሱ ጋር አያይዞ ያቀረባቸው የሰነድ ማስረጃዎች በችሎቱ እንዲመዘኑለት ጥያቄ አቅርቧል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ችሎት የአቃቢ ሕግ ማስረጃዎችንና ጠበቃው በማስረጃዎቹ ላይ የሚያቀርቡትን አስተያየት መርምሮ ብይን ለመስጠት ለነሐሴ 19 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። የተከሳሽ ጠበቃ በማስረጃዎቹ ላይ አስተያየታቸውን እስከ ነሐሴ 4 2014 ዓ.ም በጽህፈት ቤት በኩል እንዲያቀርቡ ትዕዛዝ በመስጠት ችሎቱ የዛሬው ውሎውን አጠናቋል። አቶ ታዬ ደንደአ የኦሮሚያ ክልል ባለስልጣኑን አቶ አዲሱ አረጋን ዘለፉ። የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ የኦሮሚያ ብልጽግና ከፍተኛ አመራሩን አቶ አዲሱ አረጋን ለወያኔ ሲታገሉ የነበሩ ናቸው ሲሉ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ተችተዋል። በተጨማሪም አቶ አዲሱ ከዚህ ቀደም መለስን የኔ ጀግና ማለታቸውን አቶ ታዬ አንስተዋል። አቶ አዲሱ አረጋ ከዚህ ቀደም በማህበራዊ ፌስቡክ ገጻቸው የህወሓት አክቲቪስቶችን እነ ዳንኤል ብርሃኔን፣ ፍጹም ብርሃኔና ከበደ ካሳን ሲያሞግሱ የነበረበትን የፌስቡክ ገጻቸውን አቶ ታዬ ከገጻቸው ጋር አያይዘው በመለጠፍ ትችታቸውን አሰራጭተዋል። አቶ ታዬ በቅርብ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምጽ ታፍኗል ብለው የፌስቡክ ገጻቸው ላይ ካሰፈሩ በኋላ ጉዳዩ የብዙዎች መነጋገሪያ ሆኖ ነበር። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ በፓርቲ ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ ከቀናት በፊት ለቢቢሲ ተናግረው ነበር። ለዜጎች ክብር የለውም ያሉት ይህ ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉም ነው የተናገሩት። ወረቀት ይዞ ብልጽግና ነኝ ሊል ይችላል እንጂ ይህ ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይደለም። ታገልንለት ወደኋላ እንዲመለስ ማፊያ እጅ እንዲገባ እኛ አንፈልግም ብለዋል። አቶ ታዬ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አለ ያሉት የማፊያ ቡድን አባላቱ እነማን እንደሆኑ እንዲሁም ማፊያ ያሉት ቡድን ፈጽሟል ስላሉት አሉታዊ ተግባር ያቀረቡት ማስረጃ አልነበረም። እዚህ ቡድን ውስጥ ያሉት እነ እከሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም፣ ጊዜው ሲደርስ ስማቸውን እንዘረዝራለን ሲሉ በደፈናው አልፈው ነበር አቶ ታዬ። ባልደራስ በፓርቲው ላይ የሚፈጸመውን አፈናና ተጽዕኖ መባባስን በተመለከተ ምርጫ ቦርድ ጣልቃ እንዲገባ ጠየቀ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ለምርጫ ቦርድ በጻፈው ደብዳቤ እንዳስታወቀው መንግስት በባልደራስ አመራሮች፣ ጋዜጠኞች፣ አባሎችና ደጋፊዎች ላይ ከፍተኛ የሆነ እስርና ማዋከብ በዘመቻ መልክ ይዞ እየተንቀሳቀሰ ይገኛል ሲል መንግስትን ኮንኗል። ባልደራስ እስሩ የጀመረበት ጊዜ የቆየ እንደሆነ ገልጾ በተለይ ከአድዋ በዓል አከባበር ጀምሮ እስካሁን ጊዜ ድረስ በቁጥር ብዙ አባሎቹ እንደታሰሩበት ገልጿል። እንዲሁም ከዚህ እስር ጋር በተያያዘ የዋስትና ብር እየተባለ ከ320 ሺህ ብር በላይ ፓርቲው ወጪ እንዳደረገ ጠቅሶ በተጨማሪም 100 ዘመናዊ የአባሎቹ ስልኮች በፖሊስ ተወስደው እንደሚገኙ አስታውቋል። ስለሆነም ፓርቲው ይህ መደረጉ አግባብነት እንደሌለው አስታውቆ በእስር ላይ የሚገኘው የፓርቲው አባል ቢንያም ታደሰ ከአዋሽ አርባ ካምፕ በአስቸኳይ ወደ አዲስ አበባ እንዲመለስና በነፃ እንዲለቀቅ፣ በባህር ዳር ታፍኖ ክስ ተመስርቶበት የሚገኘው ጋዜጠኛ ወግደረስ ጤና ወደ አዲስ አበባ እንዲመለስና በነፃ እንዲለቀቅ፣ በአዲስ አበባ ፌዴራል እስር ቤት ክስ ተመስርቶባቸው የሚገኙት የድርጅቱ የአደረጃጀት ዘርፍ ኃላፊ አቶ ስንታየው ቸኮልና የፓርቲው አባል የሆነው አቶ ኢሳያስ ጥጉ በነፃ እንዲለቀቁ እንዲሁም በጣም በርካታ አባሎቹ የእስር ትዕዛዝ ወጥቶባቸው ከየቤታቸው የወጡ በመሆናቸው የእስር ትዕዛዝ እንዲሰረዝ ለማድረግ ምርጫ ቦርድ ጣልቃ እንዲገባ በጻፈው ደብዳቤ ጠይቋል።
እናት ፓርቲ አልሸባብ በዓለም አቀፍ ደረጃ በአሸባሪነት የተፈረጀ በመሆኑ ሀገራት እንዲተባበሩት መንግስት ጥሪ እንዲያቀርብ አሳሰበ። ከቀናት በፊት በሶማሌ ክልል አልሸባብ በአፍዴር ዞን መግባቱን ተከትሎ የሶማሌ ክልል ሕዝብ፣ የክልሉ አመራርና የጸጥታ አካላት ያደረጉት ርብርብ በእጅጉ የሚያኮራ ተግባር ነው ሲል እናት ፓርቲ በዛሬው ዕለት በማህበራዊ ትስስር ገጹ ባወጣው መግለጫ አስታውቋል። የሽብር ቡድኑ በተለያየ ጊዜ ኢትዮጵያን ለማተራመስ በተደጋጋሚ ሲሞክር ባለበት ለማምከን በሚል ዘልቀን እስከ መግባት ደርሰናል ያለው ፓርቲው ከነችግሩም ቢሆን ውጤት አምጥቶ ነበር ብሏል። የሽብር ቡድኑ አሁን ላይ እንዴት አንሰራርቶና ድንበር ተሻግሮ የሚፈራትን ኢትዮጵያን ለመውጋት አሰበ የሚለው እንደ ሀገር ከባድ የቤት ስራ እንዳለብን ያሳያል ያለው እናት ፓርቲው፣ የሆነ ሆኖ የአካባቢው ፖለቲካ ሁኔታ እየተቀየረ መምጣቱን ወዲህም በሀገር ውስጥ ያለው ግርግር ጅቡ አንገቱን ለማስገባት እንዲሞክር ገፋፍቶትም ይሆናል ሲል አብራርቷል። ይህ የሽብር ቡድን በግብር ከሚመስሉት የውስጥ ጠላቶቻችን ጋር ለመገናኘት የሚያደርገው ጥረት ሊሆንም ይችላል ያለው እናት ፓርቲ፣ በብዙ ችግር ውስጥ ብንሆንም ይህን ሀገር ላይ የተቃጣን ጥቃት ለመመከት ከሁሉም ችግሮቻችን ቅድሚያ ሰጥተን ያለምንም ልዩነት ለመፋለም በጋራ ልንቆም ይገባል ሲል ጥሪውን አስተላልፏል። ስለሆነም በጥሩ አጋጣሚ አልሸባብ በዓለም አቀፍ ደረጃ በአሸባሪነት የተፈረጀ በመሆኑ ለትኩረትም ለጥረትም ሀገራት እንዲተባበሩ መንግስት ጥሪ እንዲያቀርብ ሲል አሳስቧል። አክሎም የፌዴራልና የክልሉ ጸጥታ ኃይሎች እያደረጉት ያለውን ቅንጅት በማጠናከር የሽብር ቡድኑን በማዳከምና እንዲህ ያለውን ትንኮሳ ዳግም እንዳይሞክረው በመቅጣት እንዲረባረቡ፣ እንዲሁም መላው ኢትዮጵያውያን ይህ የሽብር ቡድን እስኪደመሰስ ድረስ በነፍሳቸው ተወራርደው ለሚፋለሙ የጸጥታ ኃይሎቻችን ሁለንተናዊ ድጋፍ እንዲያደርጉ፣ ወዲህም በድርቁ ተመቶ በችግር የከረመው የክልሉ መንግስት የብቻ ዕዳ እንዳይሆን ሁሉም እንዲረባረብ ሲል ጥሪ አቅርቧል። የጎንደር ዩኒቨርሲቲ ሪፈራል ሆስፒታል በውሃ እጥረት ምክንያት የወሊድ አገልግሎት መስጠት ማቆሙ ተገለጸ። የጎንደር ዩኒቨርሲቲ ሪፈራል ሆስፒታል በውሃ እጥረት ምክንያት የወሊድ አገልግሎት መስጠት ማቆሙ የተገለጸ ሲሆን፣ በተጨማሪም በሆስፒታሉ የተከሰተው የውሃ እጥረት አገልግሎት በሚሰጡ ተቋማት ላይ እጅግ መበርታቱ ተነግሯል። በከተማው የተስተዋለው የውሃ እጥረት በዩኒቨርሲቲው የሚተዳደረውን ሆስፒታል እጅግ እየፈተነው ይገኛል ተብሏል። አሁን ባለው ሁኔታ የጎንደር ከተማ ነዋሪ የውሃ አቅርቦት የሚያገኘው በወር አንድ ቀን ብቻ እንደሆነም ነው የተገለጸው። የጎንደር ከተማ ከንቲባ የሆኑት አቶ ዘውዱ ማለደ ለኢትዮ ኤፍኤም እንደተናገሩት ከተማው ሕዝብ ቁጥር እየጨመረ ከመምጣቱ ጋር ተያይዞ ከፍተኛ የውሃ ችግር በከተማው እየተስተዋለ ይገኛል ሲሉ ተናግረዋል። አሁን ላይ የከተማው የውሃ አቅርቦት 18% ብቻ መሆኑን የተናገሩት አቶ ዘውዱ ይህም ከፍተኛ የውሃ እጥረት ካለባቸው ከተሞች መካከል እንድትገኝ አድርጓታል ብለዋል። ከ1930 ዓመተ ምህረት ጀምሮ በመስመር ውሃ የምታገኘው ታሪካዊቷ ከተማ ጎንደር እስካሁን በከተማው እየተሰራጨ የሚገኘው የውሃ መጠን 13,000 ሜትር ኪዩብ ብቻ ነው ሲሉ ተናግረዋል። በጎንደር ከተማ ከ750 ሺህ በላይ ነዋሪዎች መኖራቸውን የተናገሩት ከንቲባው ከጦርነቱ በላይ በውሃ ጥም እየተሰቃዩ ናቸው ብለዋል። ተመልካቾቻችን፣ የሮሃ ቲቪ የረፋድ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።